ሰላም የእግዚአብሔር ቤተሰቦች፣ ይህ የግጥም ውድድር የመጀመሪያ ዙር አንደኛ ዙር የዳኝነት ፕሮግራም ነው። እንደምትመለከቱት እጅግ በጣም ደስ ይል ነበረ። በጣም ብዙ ሰው መጥተው ነበረ። አልጠበኩም እንደዚህ። እንዲህ ከሆነ ደግሞ በ final ጊዜ በጣም ብዙ ሰው ይመጣል ብዬ አስባለሁ። እስቲ ወደ መርሃ ግብራችን እንሄድና አብረን እንከታተል። ጥሩ የመንፈሳዊ እውቀት ቀሰማ ጊዜ ይሆንላችሁ። መልካም ጊዜ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች እንደምን አላችሁ? አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። እነሆ የግጥም ውድድሩን የመጀመሪያ ዙር አቅርቤላችኋለሁ። አይታችሁ ስማቸውን እና ግጥማቸውን በደንብ አዳምጣችሁና ተመልክታችሁ ከስር የወደዳችኋቸውን ገጣሚያን በስሜት ሳይሆን ወይም ደግሞ ወይኔ ደስ ሲል በማለት ሳይሆን ከመንፈሳዊ angle አንጻር፣ ካቀራረባቸው፣ ከተለያዩ አይነት ነገር ተረድታችሁ የራሳችሁን ግምት አምጡና ካላችሁበት የእውቀት ደረጃ አንጻር ነው እንድትመዝኑ የምንፈልገው። መመዘኛው አብዛኛው ያለው ዳኞቹ ጋር ነው። እናንተ ጋር ግን ስሜታዊ እንዳትሆኑ፣ ግን ሌላው መስፈርት ግን የፈለጋችሁትን መጠቀም ትችላላችሁ። ስለዚህ ገጣሚዋ ለምሳሌ በልጄ ልመስልና ሰላማዊት ዮሴፍ ብላችሁ ሰላማዊት ዮሴፍ ግጥሟ ይሄ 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 ነው ብላችሁ መጀመሪያ ስሟን ነው የምትጠቅሱልኝ ማለት ነው። ወንድ ከሆነ ደግሞ ከበደ እንደዚህ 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 ትሉና ከበደ ብላችሁ ስሙን ከጻፋችሁ በኋላ በምን ምክንያት እንደወደዳችሁለት፣ ካልሆነ ምንም መስፈርት ከሌላችሁ ዝም ብላችሁ የወደዳችሁት ከሆነ ደግሞ ስሙን ብቻ መጻፍ ትችላላችሁ። ምንም ብዙ አናስጨንቃችሁም። ግጥሙን ሲያቀርቡት የነበረበት የጉባኤው መድረክ በጣም ደስ የሚል ነበረ። ዳኞቹ የራሳቸውን ዳኝነት ሰጥተዋል። ግን አሁን ብናሰማችሁ እናንተም ልክ እንደ ዳኞቹ ከዳኞቹ ጋር ተከትላችሁ አዎ ልክ ነው፣ ልክ እንደዛ መሆን ያለበት፣ ለምን እንደዚህ ብሎ አለ ልትሉ ትችላላችሁ። ጠቅለል ያለ ግን የዳኞቹን ዳኝነት መጨረሻ ላይ ስለምናቀርብላችሁ አሁን የእናንተን ሐሳብ ለመሰብሰብ vote ለማድረግ ነው። እገሌ እገሌ ይሄ ይሄ ይሄን ግጥም አቅርቧል፣ እገሌ ይሄን ግጥም አቅርቧል ብለን እናቀርብላችሁና እናንተም ትዳኙና ከዛ የዳኞቹን ዳኝነት ደግሞ መጨረሻ ላይ አስተሳስረን አንድ ላይ እናቀርብላችኋለን። ምናልባት የዳኞቹንም ዳኝነት የምናቀርበው ገጣሚያኖቹ እንዴት እንደተዳኙ እንድታውቁ ነው እንጂ ግጥሙን የሰማችሁት ነው የሚሆነው። ግን ሙሉን ቪዲዮ መጨረሻ ላይ አንድ ላይ እንለቅላችኋለን። አሁን ግን እናንተ እንድትሳተፉበት ስለፈለግን ጭምር ነው እንደዚህ የምናደርገው። መልካም ቆይታ፣ መልካም ጊዜ ይሆንላችሁ። እንኳን አደረሳችሁ። ዛሬ ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ በአህያ ላይ ተቀምጦ ምሳሌ መስሎ ያስተማረበት ቀንና በጣም ትልቅ የሆነ ምስጢር የገለጠበት ቀን ነው። እንግዲህ ሁላችንም ግንባራችን ላይ መስቀል አድርጋችሁ እንድትመጡ አዝዤ ነበር። እኔ አድርጌያለሁ። ያላረጋችሁ አላችሁ፣ አንድ ማርክ ተቀንሷል። እሺ፣ ውበታችን ድምቀታችን መስቀላችን ነው። ኃይላችን መስቀላችን ነው። መስቀል ምናችን ነው? መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን ያመንነውም እኛ እንድናለን ድናል አይደለ? የአምላካችን ስም የተመሰገነ ይሁን። እስቲ እዚህ ስለተገኘን እግዚአብሔርን አንድ ጊዜ እናመስግነው። የአምላካችን ስም የተመሰገነ ይሁን። እሺ፣ ይሄ ፕሮግራም በመሳካቱ ደስ ስላለኝ አንድ የሆነች ግጥም የዛሬ 11 ዓመት የጻፍኩት ግጥም ነው። እሷን ልጀምራት። መቼም የግጥም ፕሮግራም አዘጋጅቼ ራሱ አይጽፍም እንዴ እንዳልባል፣ የአባይን ልጅ ውሃ ጠማው እንዳይሆን፣ የላጭን ልጅ ቅማል በላው የሚባል ነገር ተረት አለ አይደል? እና ቢያንስ ግጥም እጽፋለሁ ብዬ ካሰብኩ፣ ስለ ግጥም ፍላጎት ካለኝ፣ እንደው ባልችልም እንኳን ወይም ገጣሚያን እንደሚገጥሙት ባልችልም ግን ስሜቴን ያንጸባረኩበት አንድ ግጥም አለ።
ሳስብ ሳውጠነጥን ወደ ኋላ፣ ርዕሱ እስከ አያቴ ይላል። ሳስብ ሳውጠነጥን ወደ ኋላ፣ ወደፊት ሳስብ ሌላ ሌላ፣ ስተኛ ስጠጣ ስበላ አንድም አላገኘሁ ባብላላ። ግን ደግሞ የኋላ የኋላ ተስፋ ባለመቁረጥ ራሴን ሳልጠላ፣ በኪዳነ ምሕረት በልጇም ከለላ ተስፋ ያበራ ሞላ። ስሜ አጋጣሚ እስከ አያቴ ስለሚገጥምልኝ ነው። እና ደግሞ ተስፋዬም አብርቶ ሞልቷል። ይኸው ወንድሞቼ እህቶቼ በዩቲዩብ መርሃ ግብር ትምህርት አዳምጠው መልእክት አዳምጠው መጥተው ታዛዥ ሆነው ሲመጡ ተስፋዬ አብርቶ ሞልቷል። ስለዚህ ወደ መጀመሪያው የግጥም ፕሮግራማችን እንደ ማሟሻ አድርገን እንገባና እነሱ እየመጡ ቢያንስ አምስት ገጣሚያን መጥተው አቅርበው ከዛ ደግሞ ረፍት አድርገን በመሀል እኔ አንዳንድ ሀሳቦችን አውርተን ከዛ ደግሞ አምስት አምስት እያደረግን እናቀርባቸዋለን። አዎ፣ ዛሬ ጭብጨባም ከበሮም ይፈቀዳል በቤተ ክርስቲያን። ስለዚህ አንዘምርም እንጂ ጭብጨባ ይቻላል። ያው የግጥም ፕሮግራም ስለሆነ፣ የግጥም የስነ ጽሁፍ ምሽት ስለሆነ ምናልባት ሊሳተፉ የመጡ ብዙ ወንድምና እህቶቻችን አሉ። እኛና እናንተ እዚህ ቦታ ላይ የሰበሰበን አንድ እግዚአብሔር ነው። ስለ ሕማሙ ግጥም ጽፋችሁ ኑ። ከዛ ደግሞ ደስ ያላችሁን የተሰማችሁን ደግሞ አንድ ግጥም አቅርቡ። ከዛ ደግሞ እንወዳደራለን። አንደኛ የወጣ ስንት ነው የሚሸለመው? 22,000 ብር። ከዛ በተጨማሪ አንደኛ የወጣ ሰው ሽልማቱ ገንዘቡ ምናልባት ባይኖር እንኳን አለ። እሺ አይዟችሁ አለ። በጣም ደስ የሚለው ነገር እንደው ማን እንደሸለማችሁ ብታውቁ፣ እኔ አይደለሁም። በጣም በጣም መጨረሻ ላይ surprise አደርጋችኋለሁ። ደስ ይላል። ግጥሙ አንደኛው ግጥሙ ከተወዳድሮ ያሸነፈበት ግጥሙ መዝሙር ይሰራበታል እና እግዚአብሔር እንደፈቀደ ወይ ራሱ ወይ ከኛ ጋር በህብረት ሆነን ያንን መዝሙር እንሰራበታለን። ቀጥሎ ደግሞ ያንን ግጥም በባነር አድርገን አንድ የሆነ የሚታይ ደስ የሚል ቦታ ላይ ሰዎች እንዲያነቡትና ከስር መታሰቢያው ይጻፋል። ስሙ ማን እንደሆነ፣ ይሄ ግጥም ለምን እንደተጻፈ ይጻፍና የተወሰነ ጊዜ አበባ ሆኖ ይቆያል ማለት ነው። እና ከዛ ደግሞ አንደኛ ለወጣ ሌላ የማይነገር ሽልማት አለ ማለት ነው። ሁለተኛ የወጣ ስንት ነው የሚሸለመው በገንዘብ? 16,000 ብር። ያ ግን 16,000 ብር የሚለው እንደ መንፈሳዊ angle ስናየው ግጥም በማቅረባቸው ደስ የሚላቸው ሰዎች አሉ። ቢሸለምም ባልሸለምም ዋናው ፍላጎቴን ውስጥ ያለውን እምቅ ኃይል ማውጣቴ ነው ይላሉ። ሶስተኛ የወጣ ደግሞ በሊቀ መላኩ በቅዱስ ሚካኤል ቀን በ12፣ እያንዳንዱን ቀኑን የሰየምኩት መጀመሪያ 22 የሆነው ቅዱስ ዑራኤል የእውቀት መልአክ ስለሆነ ከዛ ጋር በተገናኘ ነው። ግን ሁለተኛ የወጣ እውቀት የለውም ማለት አይደለም። እሺ፣ እና ሶስተኛ የወጣ 12,000 ብር ይሸለማል። ሰርተፍኬት አለው። በጣም ደስ ይላል። አባቶቻችን አንድ የተነሱ አባታችን መጥተዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ እናመሰግናለን። ሀገራችን ሰላም አድርግልን። መሰባሰባችን የተባረከ የተቀደሰ አድርግልን። የመንፈሳዊ ግጥም መርሃ ግብር የተሳካ እንዲሆን በቸርነት እንለምንሃለን። እንበል አባታችን ሆይ።
ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንድንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ።
አረፍ በሉ። አባታችንን እግዚአብሔር ያክብርልን።
ዳኞች እስከሚመጡ ነበረ ሀሳባችንን ስንወያይ የነበረው። ላጠናቅላችሁና ከ1 እስከ 3 ያሉት እንዲመረጡ 7 ተወዳዳሪዎች በ22 የካቲት 22 ቅዳሜ የግዴታ ማለፍ አለባቸው። 7 ተወዳዳሪዎች ግን ማን እንደሚያልፉ አንገልጽም። ለምን? እዚህ ጋር ያሉት ዳኞቻችን የራሳቸው የሆነ ሀፍ የሆነ ነጥብ ይይዛሉ። የተቀረው ደግሞ እዚህ መታችሁ ግጥማችሁን ስታቀርቡ በዩቲዩብ እስከ 22 ድረስ ይለቀቅና እዛ ላይ በአደባባይ ተቆጥሮ ነጥብ ይሰጣል ማለት ነው። እያንዳንዱ የሰጠው comment አለ አይደለም? ተቆጥሮ ማን ስንት percent እንደሰጠ እንዴት ነጥብ እንደሚሰጥ ለነሱ እናሳውቃለን። የዳኞቹ ነጥብና የምእመናን የህዝቡ ነጥብ አንድ ላይ ተደምሮ አሸናፊ ይሆናል። ጥሩ ነው አይደለም? እስቲ እግዚአብሔር እናመስግነው አንድ ጊዜ። እንግዲህ የመንፈሳዊ የግጥም ፕሮግራም የመንፈሳዊ የግጥም ምሽት አልተለመደም። በእርግጥ ወንድሞቻችን ዓለማውያን ናቸው ብለን ባንልም ግን የዓለማዊ የግጥም ፕሮግራም ይቀርብ ነበር አይደል? አሁንም ትንሽ ተቀዛቅዟል። በፑሽኪን ብዙ ጊዜ ይሳተፍ ነበረ። በጣም ደስ የሚሉ ፕሮግራሞች ይቀርባሉና ትንሽ ሙስሊሙም፣ ኦርቶዶክሱም፣ ፕሮቴስታንቱም፣ ሌላውም ፓጋኑም ሁሉም ስለሚቀርብ አንድ ላይ ቃላታቸውን እየተጠነቀቁ ነው እየመረጡ ነው። አርሴምዬ ማለት አይፈቀድም፣ እመቤቴ ማለት አይፈቀድም አይደለ? ጌታዬ ኢየሱስ ክርስቶስ ለኔ ተወጋህልኝ የሚለው አይፈቀድም። ለምን? ዓለማዊ ስለሆነ አገራዊ ተፈጥሮ ላይ ስሜት የውስጥን የውጭን ማውጣት ነበረ። ይሄ ግን የውስጥንም የውጭውንም ስናወጣው አንድ መርህ አለን። እሱን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ባስተማረችን መሰረት መጽሐፍ ቅዱስን መሰረት አድርገን መንፈሳዊ ሕይወትን መሰረት አድርገን መንፈሳዊ የግጥም ምሽት እንዲጀመር እኔ አንድ ብዬ እንደዚህ መጀመር ፈለኩ። ጥሩ ነው። ግን ነገ አካሄዱን አይተውት ቢቀጥሉት ሁሉም ሰዎች ቢቀጥሉት ደስ ይለኛል። ደግሞ እንደዚህ ቦታ መሰባሰባችን አንድ ጥሩ መልካም ነገር ሆኖ ሳለ ቤተክርስቲያን ግቢ ውስጥ ቢሆንልን ደግሞ የበለጠ ጥሩ ነበር አይደል? ስለዚህ የማሳያ ነው። ስለዚህ እዚህ ቦታ ላይ በመምጣታችሁ እናንተ ይሄንን መርሃ ግብር እንደምትፈልጉት ምእመኑ እንዲህ አይነት ፕሮግራም መሳተፍ እንደሚፈልግ ማሳያ ስለሆነ ነገ ከነገ ወዲያ በቤተክርስቲያናችን ግቢ ውስጥ በመድረክ ጥሩ የሆነ ወይ የራሳችን የሆነ መድረክ ይኖረናል። እንደዛ አድርጎ ማዘጋጀት እንዲቻል መድኃኔዓለም ይፍቀድልን። አዎ ይሄ እንግዲህ እንደ መግቢያ ነው። ለዛሬ እንዳጀማመር ዳኞቻችን እዚህ ጋር አሉ። አንድ የእናንተ ተወካይ ወንድማችን አለ። ገጣሚያን እዚህ ያላችሁ ግጥሞቻችሁን በወረቀት ያልሰጣችሁን ማቅረብ ትችላላችሁ። ግን በወረቀት የሰጡንን ካስቀደምን በኋላ ቶሎ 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 እያደረግን ከዛ እናንተ ደግሞ እንድታቀርቡ እድሉን አመቻቻለሁ። ሰዓታችንን ቆጥበን እንጠቀማለን። የራሳቸው የሆነ ነጥብ አያያዝ አላቸው። እናንተ የጻፋችሁትን ግጥም እዚህ ቦታ መታችሁ ስታቀርቡ በተቻላችሁ መጠን እግዚአብሔር መንፈስ ቅዱስ እንዲያግዛችሁ የቻላችሁትን ያክል ጥረት አድርጉ። በተቀመጣችሁበትም እዚህ መታችሁም የሚታየው ምእመን ነው። ልክ ንግስ አንግሳችሁ ስትወጡ ካጠገባችሁ አብሯችሁ የሚሄደው ምእመን ነው እዚህ ጋር ያለው። ሰው ለመጥራት ጮክ ብላችሁ ገሌ እንደምትሉት ሰው ፊት እዚህ ጋርም እንደዛ ነው። አትፍሩ። እሺ፣ የሚያስፈራ ነገር የለም አይደል? አዎ፣ ምንም ችግር የለውም። በሰንበት ትምህርት ቤት መርሃ ግብር ላይም የምታቀርቡት ፕሮግራም ሆነ አድርጋችሁ አስቡት። የስም ዝርዝራቸው አለ እሱ ጋር። እሺ፣ በስማቸው እየጠራችሁልን።
እንደምን ዋላችሁ። አሜን። እግዚአብሔር የተመሰገነ ይሁን። የመጀመሪያዋ ቃል ኪዳን ፈይሳ፣ በማስቀጠል ማርታ አበበ፣ ሶስተኛ አያንቱ ደገፋ፣ አራተኛ ፋሲል ምስጋናው፣ አምስተኛ ኢየሩሳሌም ሳምሶን።
እሺ፣ በቅደም ተከተል ስማችሁን ሰምታችኋል። አንዱ ሲጨርስ አንዱ ቶሎ እየተተካ ይመጣል። በሞቅታ ተቀበሏቸው እባካችሁን። ቃል ኪዳን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ የእግዚአብሔር ቤተሰቦች፣ እንኳን ለሆሳዕና በዓል በሰላም አደረሳችሁ።
በመጀመሪያ እዚህ ቦታ እንድቆም ላደረገኝ ልዑል እግዚአብሔርን አመሰግናለሁ። እናቱ ቅድስት ድንግል ማርያምን አመሰግናለሁ። በቀጣይም ይሄንን ቅድም እንደተናገሩት መምህር ተስፋዬ መንፈሳዊ ግጥም አልተለመደም እና ይሄን እድል ስላመቻቹልን በጣም ላመሰግናቸው እወዳለሁ። ወደ ግጥሜ እገባለሁኝ። የግጥሜ ርዕስ ሕማማት። የጌታ ሕማም የጀመረው የአስቆሮቱ ይሁዳ ሲሸጠው ነው። የአዳምን ዘር ወደ ገነት ለማስገባት ብዙ ስቃይ ብዙ በደል ደረሰበት። ጌታ ለእኛ ተሰቀለ፣ በሞቱ ሞትን ሻረ። እኛን ለማስፈታት እሱ ግን ታሰረ። እጅግ ከባድ ሕመም፣ እጅግ ከባድ ሕመም ለእኛ ሲል ታመመ። ለእኛ ሲል፣ ለእኛ ሲል ታመመ። እልፍ አላፍ ጅራፎች በጀርባው አረፉ። እጅግ ብዙ ምራቅ በፊቱ ተተፉ። የሾክ አክሊላትን በራሱ ላይ ደፉ። መስቀል አሸክመው በድንጋይ ወገሩት። ልብሱን ለመካፈል ዕጣ ተጣጣሉት። መራራ ሐሞትን ባፉ ማስጎነጩት። በወንበዴ መሃል አምላክ ተሰቀለ። ፍቅሩን ለማስተማር እሱ ግን ዝቅ አለ። ስለ መዳናችን፣ ስለ መዳናችን እየተደሰትን ሕማሙን ስናስብ ደግሞ እናለቅሳለን። ሕማማት ይሄ ነው፣ ሕማማት ይሄ ነው። የጌታ ግርፋት የጌታ ስቃይ ነው። አመሰግናለሁ። እሺ፣ ሁለተኛው ግጥሜ ወየውልሽ ነፍሴ ይላል። ወዴት ይሆን መግቢያሽ? የት ይሆን ማረፊያሽ? ከአምላክሽ ርቀሽ አንድ እንኳን ሳይገባሽ በየደብተራው ቤት ስትሄጂ ኖረሻል። አተቴ ጨሌውን ብዙም አምልከሻል። ላዳል ሞቴ ጠቋር እጅግ ተገዝተሻል። ብዙ እንስሳቶችን መስዋዕት አርገሻል። ገብስማ ከጥቁር አማርጠሽ አርደሻል። አረቄም አፍስሰሽ ለዋዩ ብለሻል። ወየውልሽ ነፍሴ መግቢያው ይጠፋሻል። ሕይወት ስትከብድሽ ጠንቋይ ቤት ሄደሻል። አከበድሽው እንጂ ያቀለልሽ መስሎሻል። ከፈጣሪሽ በላይ ጠንቋይን መርጠሻል። እረ ለመሆኑ፣ እረ ለመሆኑ ወደ አምላክ ቀርበሻል? በርከክ ብለሽስ ጌታን ተማጽነሻል? ወላዲት አምላክን አማልጂኝ ብለሻል? ወየውልሽ ነፍሴ ኋላ ይቆጭሻል። አሁን ተመለሺ፣ የእስካሁኑ ይብቃሽ። ከጨለማ ውጪ ብርሃን ይውጣልሽ። ከደብተራ ስርማሽ ከዛር ከቃልቻ ውጪ ይበቃሻል የአምላክሽ ቃል ብቻ።
እግዚአብሔር ይስጥልን ቃል ኪዳን። ሁለተኛዋ ተወዳዳሪ ማርታ አበበ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንዴት ዋላችሁ? አሜን። እግዚአብሔር ስም የተመሰገነ ይሁን። እዚህ ቦታ እንድሰበሰብ የረዳን እግዚአብሔር ስሙ የተመሰገነ ይሁን። እሺ፣ የግጥሜ ርዕስ እሰይ ይሰማል። እሰይ እንኳን፣ እንኳንም ከፋኝ እንኳን ተጣልኩኝ፣ ብቻዬን ስዋትት አንተን አገኘሁኝ። እሰይ እንኳን ራበኝ ተጠማሁኝ፣ ስጋዬ ተጎሳቅሎ ነፍሴን አረካሁኝ። እንኳን አልተሳካ እንኳን ጎደለኝ፣ ከማጣት ጫፍ ላይ አንተ ታየኸኝ። ይህ ዓለም እኔን እንኳን አልወደደኝ። አይሆኑት አኳኋን ነገ ሊያደርገኝ ወዳጄ ያልኩትም ዛሬ እንኳን ተወኝ። አንተ ግን አንተ ነህ እሱን አሳወቀኝ። እንደ እግዚአብሔር የታል ዘላለም ታማኝ፣ መጀመሪያ መጨረሻም በስፍራው የሚገኝ። እንኳን አለቀስኩ እንኳን አዘንኩኝ፣ እምነት ተስፋ ፍቅር ተጎናጸፍኩኝ። ያስጨነቀኝ ሁሉ ለበጎ ሆነልኝ። አነባሁኝና ኃጢአቴም ነጻልኝ። ድልድይ መዳረሻ ሆኖ አንተ ጋር ደረሰኝ። የዓይኔን ቅርፊት ቀርፎ አንተን አሳየኝ። ለምድር ሲከፋኝ ሰማይ አሳረፈኝ። ሌላው ሕማማት። የአዳም ደዌ ስቃይ ገዶት የ5500 ዘመናት ቁስሉ ሲከረፋ በሲኦል እስራት መድኃኒት ታመመ እንዲሰጠው ድነት። እየወደቀ እየተነሳ አዳምን አቆመው። የሰው ልጅ ሊበረታ አምላክ ደከመው። የደም ላብ እያላበው ልጁን አከመው። ታሞ ሌላውን ማዳን እጅግ ድንቅ ነው። ለእኔስ መከሰሱ ከሕማምም ሕማም ነው። የኔ አምላክ ጌታዬን ሸንጎ ፊት አቁሞ ፍጡር ሲጠይቀው፣ የኔን ንጉሥ ዳኛ ዓለም ልትቀጣ ስትዳኘው፣ ሊያድን የመጣ ለግርፋት ለሞት ስታጨው፣ ያን ጊዜ ነው ሕማማት የተጀመረው።
አይ ዓለም ውርደቷ፣ አንቺም ኢየሩሳሌም መድኃኒትሽ እሱን ከቶ አላወቅሽም። ወየወልሽ አንቺማ ማዳኑን ጠልተሽ የሕይወት መንገድ ላይ ሞት ወሰንሽ። እኔን ይመመኝ አዛኝ መድኃኒቴ፣ ኃያል መካር ጌታ ኢየሱስ አባቴ፣ ወንበዴ አቁስሎኝ መንገድ ላይ አይተኸኝ፣ ለቁስሌም ዘይት ለአፌም ውሃ ሰጠኸኝ። በእኔ ቦታ ታመ ክብሬን መለስክልኝ፣ ወደ ጥንቱ ቤቴ ይዘህ አስገባኸኝ።
እሺ፣ ጥሩ ነው። እግዚአብሔር ያክብርልን። አያንቱ ጥሩ አቅርበሽናል።
የሚቀጥለው ተወዳዳሪ ፋሲል ምስጋናው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንኳን አደረሳችሁ። ግጥሜን ከመጀመሪያ በፊት ዛሬ ዕለቱ ሆሳዕና ስለሆነ እንደው ስለ ሆሳዕና አጭር አንዳንዴ እያየነው የማናስተውለው ነገር አለና አጭር ነገር መናገር ፈልጌ ነው። ጌታችን በአህያ ውርንጫ ተጭኖ በሚመጣ ሰዓት ሕዝቦቹ ዘንባባ አንጥፈው ጨርቃቸውን አንጥፈው ተቀብለውት ነበረ። ከላይ አህያዋ ላይ ጌታ ተቀምጦ ስለነበረ ለዛች አህያ ክብር ተሰጣት። ምንጣፉ ተነጠፈላት፣ ዘንባባው ተደረገላት። ከዛስ በኋላ ያቺን አህያ ዞሮ ያያት ሰው አልነበረም። መጀመሪያ ለምን ያውላ አቀባበል ተደረገላት? በበላይዋ ጌታ ተቀምጦ ስለነበረ ነው። እንኳን የሰው ልጅ ይቅርና በምድር ላይ የተናቀችው አህያ እንኳን ጌታ በበላይዋ በተቀመጠ ሰዓት ክብር ነበራት። ጌታን ከተሸከምን ሁልጊዜም ክብር አለን፣ ሁልጊዜም ሞገስ አለን። እሱ በበላያችን በሌለ ሰዓት ነው ሞገስና ክብራችን የሚርቀው። ስለዚህ ሞገሳችን ክብራችን የሆነውን አማኑኤልን ሁሌም በትከሻችን ተሸክመን እንዙር። ከውርደታችንም ከምናችንም ሞገሱ ነው ከፍ የሚያደርገን እሱ ስለሆነ እቺን መልእክት በዚሁ አጋጣሚ ለማስተላለፍ ነው። የመጀመሪያ ግጥሜ ሳዶር ወአላዶር ይላል። ሳዶር ወአላዶር በችንካርህ ሊከፈት በር፣ ሲኦል ሊርድ ሊመዘበር፣ እርቃንህን በአደባባይ ለኔው ኃጢአት ለኔው ጉዳይ ስትገፋ ስትሰቃይ የሾህ አክሊል ሲደፋብህ፣ ጀርባህ በደም እስኪጨቀይ ክፉ አይሁዶች የገረፉ፣ ፍዳ መርገም ባላመጠ በአፋቸው የተፉብህ፣ ከጲላጦስ አደባባይ እስከ ሄሮድስ ፍርድ ሲታይ ስጋህ አልቆ ከገላ ላይ እስከሚታይ ነጭ አጥንት ከአካል ላይ እጅ እስኪፈስ በእኔ በደል አንገላቱ። ለዘመናት የፈሰሰ ደም ያቆመ አልባስህን ዕጣ ጥለው ቆመሩበት፣ በማዳንህ ዘበቱበት። ሳዶር ወአላዶር ቢኖር እንጂ አንድ ምስጢር፣ ቢኖር እንጂ አንድ ነገር፣ ፍቅር ብቻ አይመስለኝም ዝም ያሰኘህ ከመናገር። ይህን ምስጢር ታላቅ እውነት፣ ይህን ምስጢር ታላቅ እውነት ጊዜው ሲደርስ የምትገልጥበት፣ ያኔ ስትሞት በነበረ ምሕረትና ጽኑ ይቅርታ ግለጥልን ኢየሱስ ሆይ ቶሎ መጥተህ ማራናታ። ሁለተኛው ሕማማት ነው። አዛኝቱ ማርያም፣ አዛኝቱ ማርያም ምን እያለች ይሆን እንዲህ የምታነባ? ውበት ክብሯን ጥላ ሐዘን ተከናንባ፣ ከመስቀሉ የሚወርድ የደሙ ነጠብጣብ የልጇ ስቃይ ነው የማልቀሷ ሰበብ። የምታውቀው ኃይሉ ተፈሪ ጉልበቱ የት ገባ ብሎ ነው ገር ልቧ መድማቱ። የቀን የጨለማ የነፋስ የፀሐይ ጉልበትን ሲረታ በዓለማት ተፈጥሮ ሲሰለጥን አይታ ዛሬ እንደምን ትመን፣ ዛሬ እንደምን ትመን። የጅራፉ ብዛት የአካሉ መቀጣት መስቀል ተሸክሞ የግፉን ተራራ ሲወድቅ ሲነሳ እስከ ሊቶስጥራ፣ ደግሞም እንደገና እንጨት አመሳቅለው የበረከት እጁን በምስማር ቸንክረው ደሙ ሲንጠበጠብ ሲወርድ በላይዋ እንዴት አትታመም ድንግል አዛኝቷ።
ለየትኛው ግፉ ለየቱ ኃጢአቱ ከሞተ በኋላ በጦር መወጋቱ? ገደብ የሌለውን የጌታን ቸርነት የአምላክን ፍቅር ዓይኑ የበራለት ለንጊኖስ ይመስክር።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ለእኔ የቆሰለው ቁስል። ከክብሩ ዝቅ ብሎ ሊያድነኝ ሲበረታ፣ እኔን ከፍ ሊያደርግ ከዝቅታው ተርታ፣ የኔን ቁስል ቆስሎ ሊሰጠኝ እፎይታ፣ ጠላቴን ረቶ ሊሆነኝ መከታ። የእሾህ ጅራፉ ስጋውን ቢጎምደው፣ አጥንቱን አውጥቶ ደሙንም ቢያፈሰው፣ ዳግም መስቀል አሸክሞ ስቃዩን ቢያስብሰው፣ እርቃኑን ተደርጎ በመስቀል ያሰቀለው ፈጣሪ ሞተልኝ ሰው ሁኚ ብሎ ነው። ባለቀው ሰውነቱ መስቀሌን ያዘልኝ፣ መከራ እንግልቴን በአጥንቱ ሸከፈልኝ፣ ሰው የማይችለውን በመለኮቱ ቻለልኝ። እሱ እየሞተ እኔን አይዞሽ አለኝ፣ ሐሞት ተጎንጭቶ ጥሜን አረካልኝ። እኔ ግን ሕመሙን ረስቼ አይሁድን ሆኛለሁ። በጅራፉ ምትክ ኃጢአት ከበደል ዘርቻለሁ። ቁስሉን ዘንግቼ አሳምሜዋለሁ። ሰውነቴ ጠፍቶ ተራነትን ይዣለሁ። በሆምጣጤው ፋንታ ኃጢአትን ግቼሃለሁ። መዋጥ መተፋቴን እያሰብኩ ከደጅህ ቆሜያለሁ። ሕማማት። ፍቅር የማያልቅበት አምላክ በወዳጁ የኔ ባለው ተከዳ። አቅፎ ያከበረ አምላክ ታቅፎ ተሳመ በይሁዳ። ባዳነው በፈወሰው እጅ በጥፊ ሲባል ሲመታ ሕማሙን ጀመረ የአማልክት አምላክ የሰራዊት ጌታ። ሕግን ጽፎ ያሳየ አምላክ በፍጡራን የግፍ ፍርድ ሲዳኝ በፍቅር ዓይን ከመታዘብ ውጪ እንዴት ዝም አያሰኝ? እፍ ብሎ ነፍስ የሰጠ አምላክ በገዛ ልጁ ምራቅ ሲተፋበት፣ ዓይንን የፈጠረ ጌታ ዓይኑን ተጋርዶ ሲዘበትበት ከቶ እንዴት ያስደንቃል የጌታ ሕማማት። በፈጠራት ምድሪቱ ላይ ተገፍትሮ ሲወድቅባት እንዴት ችላው ይሆን የጌታዋን የደም ግርፋት? ለእስራኤል ውሃን አፍልቆ ያጠጣ አምላክ በውሃ ጥም ሲቃትት እንዴት አስችሏቸው ሆምጣጤውን ሰጡት? አቤት አቤት የአይሁድ ነገር ፈጣሪነቱን ዘነጉት። እንደ ወንበዴ ሊሰቅሉ ችንካር አዘጋጁለት። በቀራንዮ ላይ ፈጥሮ ባስተማራቸው ልጆቹ ፊት በእሾህ አክሊል ተቀዳጅቶ ለአዳም ክብር ተበራቶ ፍቅርን ሲያሳይ ቀራንዮ እሱነቱን ለዓለም ሰጥቶ ጌታ ሆይ ማራቸው አለ ግርፋት ቁስለቱን ረስቶ ፍቅር ስቦታልና ፍቅርን አሳየ ተሰውቶ።
ኢየሩሳሌም እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። አሁንም ሁላችሁንም በተደጋጋሚ ነው የምለው።
ወንድሞቻችን እግዚአብሔር ያክብርልን። በጣም ደስ የሚል አቀራረብ ነው። እስቲ ለአምስቱ አንድ ጊዜ ሞራል ስጧቸው። በጣም ደስ ይላል። እሺ፣ ኑሮ ውድነት የማይገድበው ጥበብ ቢኖር ግጥም ነው። ጭራሽ እንዲያውም በኑሮ ውድነት ጊዜ ምሬቱ እየባሰ ቃላቶቹ ከየት እንደሚመጡ አይታወቅም። ልክ የዛን ያክል ደግሞ በስግደት፣ በጾም፣ በጸሎት፣ በምናምን ደግሞ የሚበረቱ ሰዎች የሚያዩትን ነገር ጭምር ደግሞ ሲያወጡት ልክ መጀመሪያ ላይ ግጥሙ እንዳቀረበችው እህታችን፣ እየዳኘው አይደለም ደግሞ እንደዚህ ስል ሀሳቧን ማለት ነውና የውስጥ ሀሳባቸውን ማውጣት ሲችሉ በጣም በጣም የበለጠ ብዙ ነገሮችን ማወቅ እንችላለን። አትፍሩ፣ እሺ፣ አይዟችሁ። በጣም ደስ የሚል አቀራረብ ነው። አትፍሩ። ኢቢኤስ ላይ ይርዳው ጤናው ሲናገር ሰማው በቀደም አንድ ቪዲዮ ላይ፣ ሚስቱ መንታ አርግዛ አንዱን ካደ፣ የኑሮ ውድነት ነው አለ። እና እንደዚህ ምን ክደው አይደለም ይሄ ጥበብ መቼም ቢሆን እንደው እያለቀስንም even በልመና ላይ ያሉት ወንድሞቻችን እንኳን እህቶቻችን ግጥሙን አሳምረውት ምድር አትቆጪ ቀስ ብዬ ረግጣለሁ፣ ነገ ካንቺ በታች መሆኔን አውቃለሁ እያለ እየገጠመ ይለምናል አይደል? እንዲያውም አሁን አሁን ትተውታል እንጂ በፊት በጣም በግጥም የሚለምኑ የኔ ቢጤዎች ሁሉ ነበሩና ግጥም ምንም አይገድበውም። የራሱ የሆነ ውበት አለው። የራሱ የሆነ color አለው። ሌላው ምናልባት ዳኞች ያግዙኛል፣ የቤተ ክርስቲያን እንትን ስለሆነ ጉዳዩ እነሱ በጣም በዚሁ ጉዳይ ላይ ጠቢባን ስለሚሆኑበት ቅዱስ ያሬድ በስነ ጽሁፍ ጉዳይ ላይ ኢትዮጵያ ውስጥ ትልቅ አስተዋጽኦ አድርጓል።
እንዲሁም አባ ጊዮርጊስ ዘጋስጫ፣ ሌሎች በጣም ብዙ አሉ። እንዲያውም ስማቸውን ሁሉ የማይጠቅሱ አጻጻፋ እንትናቸው አካሄዳቸው ስማቸውን ሳይጠቅሱ በብራና ከትበው ያስቀመጡልን አሉ። እንደነ ርቱዐ ሃይማኖት አይደል? በጣም የሚገራርም ፍሰት ያለው በስድ ንባብ ደረጃ፣ በግጥም ደግሞ አስቡት፣ ቅኔ ሲቀኙ ከራሳቸው ከውስጥ ሲያወጡ እንቅስቃሴያቸው፣ ምናልባት ወደፊቱ የቅኔ ውድድር ይኖራል ብዬ አስባለሁ። በጣም ብዙ ወንድሞቻችን ዲያቆናት በተለይ አብነት ትምህርት ቤት የተማሩ በቃ እንዲህ እንዲህ እያሉ እንዴት እንደሚያቀርቡት አይታችኋል አይደል? የሆነች አቀራረብ አለች፣ ደስ የምትል አካሄድ አለቻቸው እና ያ ሁሉ ተጨንቆ ለማውጣት ጥበብን ለማውጣት የሚጠቀሙበት መንገድ ነው ይመስለኛል። አንዳንዴ እንደዚህ አይነት ጽሁፍ መንፈሳውያን ወንድሞች ስናነብ ወይም ስናቀርብ ሳይ ኃጢአት መስራት የክርስቲያኖች በተለይም ደግሞ የኢትዮጵያውያኖች ባህሪም ወይም ደግሞ ብሔርም አይደለም ብዬ አስባለሁ። ኃጢአት መስራት ስላችሁ ክፋት ምናምን በደንብ አድርገን ወይ ጭልጥ ብለን ኃጢአቱን አንሰራው ወይ ደግሞ ጭልጥ ብለን መንፈሳዊ አንሆን። ይሄን ነጮችም የሚመሰክሩት ነው። እንዲሁ የሚጨበጥ የሚያዝ አምላክ ኖሮን ግን እንቸገራለን። የማይመለከተን ቦታ ሄደን የማይገባ ጥያቄ ጠይቀን የማይሆን ሙግት ውስጥ ገብተን ህይወታችን ዝም ብሎ እድሜያችን ይሄድብናልና በእውነት እንደዚህ ተሰብስበን የውስጣችንን ስሜት ስንደማመጥ በጣም ደስ ይላል። የሚገባን ሙግት ቢኖር ምንድነው ትልቁ ነገር የቤተ ክርስቲያንን ኃይል ማውጣት ነው። ከዛ ውስጥም አንዱ ምንድነው በምንፈልጋቸው ቃላቶች ብቻ ጉንጭ አልፋ በሆኑ ሳይሆን በምንፈልጋቸው ቃላቶች ብቻ እግዚአብሔርን መጥራት ነው። አንዱ እረኛ እየጠበቀ አንዱ ገበሬ ደግሞ ከርቀት እህል ማን መሬት እያረሰ ነበርና ሚስቱ ምግብ ልታመጣለት ነፍሰ ጡር ናት፣ የ5 ወር እንደዚህ ነፍሰ ጡር ናትና ምግብ እያመጣችለት አንድ እረኛ ደግሞ ጅራፉን ሲያጮህ ደንግጣ ወደቀችና አይቷታል ሚስቱ ስትወድቅ ገበሬው ሩጦ መጣ። ሲያያት አስወርዷታል እና በጣም ተናደደ። በማግስቱ ሽማግሌዎችን ጠራ፣ እረኛውን ከሰሰው። ሚስቴን አስወርዷታል፣ ይከሰስልኝ፣ ካሳ እፈልጋለሁ። ቀኑ ሙሉ እስከ 6 ሰዓት ድረስ ቢጨቃጨቁ ቢጨቃጨቁ ምንድን ነው እሱ እረኛ ነው፣ ምን ካሳ ይክሳል? ምን ትላለህ አንተ አሉት እረኛውን ዳኞቹ ማለት ነው። ከዛ እንደው እኔ ምን አውቃለሁ ወይ ሚስቱን ይስጠኝና እንደነበረች አድርጌ ልመልሳት አለ። ምንድን ነው መሰላችሁ አንዳንድ ጊዜ ከማን ጋር ሙግት እንደምንገጥም ካላወቅን ያለንን እንቀማለን። ግልጽ ነው አይደለ? ያ እረኛ ተከፍሎት ወይም የዕለት አንዲት ጉርስ የሚያገኝ ነው። ከሱ ጋራ ይካሰኝ ብሎ አንድ ገበሬ ሲካሰስ ምንድን ነበር የሚካሰው? ወይ በጉልበት በነፃ ይስራልኝ ከሆነ ባርነት ነው። ስለዚህ ሙግት ስንገጥም ከምን ጋር ነው ሙግት የገጠም ነው? በእውነት ከሚገባን ነገር ጋር ነው? ነጠላ ለብሰን ከማይገባ ነገር ጋር ሙግት ስንገጥም ያለንን እንቀማለን ብዬ አስባለሁ። ስለነበረን ሰዓት ሁሉ አምላካችን ስም የተመሰገነ ይሁን። ሰላማዊት ዮሴፍ አንድ ግጥሜን ሰርቃኛለችና እሷ አንድ ግጥም ላቅርብ፣ ይህን ግጥምህን ወድጄዋለሁ ብላኝ እኔ እንዳላቀርበው እኔ ላቅርበው በእናትህ አባዬ በጣም ወድጄዋለሁ ስላለችኝ ሰላማዊት ዮሴፍ አንድ ግጥም ታቀርባለች።
እሺ፣ የግጥሜ ርዕስ የመሐላ ዱለት። እናቴ ትሙት አባቴ ይሙት ያልኩበት አንደበት ጸጸተኝ በእውነት። እናቴ ለምን ትሙት አባቴስ ለምን ይሙት? የማያምነኝ ካለ ከዚያ ወዲያ እውነት ናት የኔ ሙያ። ማርያምን ገብርኤልን ለሆነው ላልሆነው መድኃኔዓለምን ለምን ግን ለምን? አመሰግናለሁ።
እሺ እህታችንን እናመሰግናለን። ተረኛ አምስት አባላትን እንጥራ።
ታደሉ ተረፈ፣ ጌታቸው አዳሙ፣ ብዙ ዓለም ድንቁ፣ የአብስራ ሁነኛው፣ መሰረት ለመች። ስለዚህ ታደሉ ተረፈ አሁን ትቀርቢያለሽ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን ዋላችሁ? አሜን። የእግዚአብሔር ስም የተመሰገነ ይሁን። እንኳን አደረሳችሁ። እሺ፣ የመጀመሪያው ግጥም ርዕሴ ርዕሱን ራሱን ግጥም አድርጌ ስለጻፍኩት መጀመሪያ ምልላችሁ ስንኝ እንደ ርዕስ አድርጋችሁ ያዙልኝ።
ምን እንኳን ከእጅህ ወጥቼ በዓለም ብሰነካከል ዙሪያዬን ኃጢአቴ ቢያጥረኝ ምሕረትህ ብዙ ነውና ከቤትህ ዳግም መጥቼ እላለው አምላክ ሆይ ማረኝ። ከስር መሰረቴ በእምነት ተክለኸኝ ዘርን እንዳፈራ ምግብ ውሃ ሆነኸኝ በእምነት በተስፋ ብታንጸኝ አንተ ከአንድም ሁለት ሶስቴ ተመልክተህ አይተ እኔ ግን ሳላድግ ብቀርም ደርቄ ውለታ ተረስቶኝ ባሰት ብመሰክር እውነትን ደብቄ ባጭር የመቅረቴን ፍሬ አለማፍራቴን ተመልክተህ ላፍታ እንደ በለሲቱ ዘር አይብቀልብሽ እንዳትለኝ ጌታ። ሁሉ ይሰጣችኋል ብሎ መጽሐፉ የነገረኝ ሐቁን ከሁሉ አስቀድሜ እንድፈልግ ነበር መንግስትና ጽድቁን። ድኩም ነኝ የሌለኝ አቅም አውቃለሁ ክፋት ምግባሬን ለንዋይ ላለም ስገዛ የፈታው ማተበ ክሬን። ወደ አንተ መንገድ ለመምጣት ጠባቡን መቼ መረጥኩኝ ለንዋይ ላለም ስገዛ። ድኩም ነኝ የሌለኝ አቅም አውቃለሁ ክፋት ምግባሬን ለንዋይ ላለም ስገዛ የፈታው ማተበ ክሬን። ወደ አንተ መንገድ ለመምጣት ጠባቡን መቼ መረጥኩኝ ለነፍሴ እረፍት ነስቼ ለስጋ ምቾት ደከምኩኝ። አንኳኩተህ ቆመ ከደጄ ጥሪህን ሳልሰማ አለፍኩት የልቤን በራፍ ሳልከፍት ስንቴ ነው የከረቸምኩት። የሰናፍጭ ቅንጣት ታክል እንኳ እምነት ውስጥ ያልተገኘ ጌታ ምኔን አይተህ ከደጄ ተገኘ። ያን ሁሉ መተላለፌን በደሌን ላፍታ ሳትቆጥር ልመለስ ዳግም ወዳንተ አኑረኝ ከቤትህ ቅጥር። እልፍ ነው የነውሬ መጠን እንደ እሳት ነዶ ሚፋፋም ምናለኝ ሌላ መሄጃ በድዬም ከቤት አልጠፋም። ጥቂቷን ያለም መከራ መቋቋም የማልችል ከንቱ ሕማሜ በዝቶ ስጠራ ይቅር በል ማረኝ አቤቱ። ሳነባ ከስርህ ቆሜ እምባዬን ባክህ ተቀበል ነፍሴ ማረፊያ ታገኝ ይድረሳት የምህረት ጠበል። ሰፊውን መንገድ መርጬ ነፍሴ ስታድፍ ባጢአት የመስቀል ስር በረከት ለድነት ሆነችኝ ምክንያት። ቀናውን ጎዳና ንቄ ከጥልቁ ባህር ስከትም ምልጃዋ ጠበቀኝ እንጂ ባክኜ እንዳልቀር የትም። ጽድቁን ማስቀደም ትቼ ለዓለም ኃጢአት ስቸኩል ዛሬም አልተወኝ ጌታ ማረኝ በድንግል በኩል። እሺ፣ ሁለተኛው ግጥም ያው ሕማማት ነው። ርዕስ ላይ ርዕስ መስጠት ባይቻልም አሁንም የመጀመሪያውን እንደ ርዕስ አድርጌ ስለጻፍኩት እንደዛ ያዙልኝ። ሞቱን ላቀለለ ጩኸት ላመነነው ለመረጠ ዓለሙን የስቅላቱን ልክ ያልተረዳ ሁሉ አንዴ ቆም ብሎ ያስተውል ሕማሙን። ማስተዋል ካጣ ሕሊና ሲመካከሩ በጌታ አይሁድ በተንኮል ታጥረው የመጀመሪያ ስቃዩን ይሁዳ ክዶ ጀመረው። ንዋይ ቢያንበረክከው ተረስቶት የአምላኩ ምስል እምነትን ከማጉደል በላይ ምናለ ውስጥን የሚያቆስል፣ ምናለ የሚያስከስሰው ምን ነበር የእሱ መገፋት? ስለምን ተገባው አምላክ መቀበል ያንን ግርፋት? ከጲላጦስ ፊት አቅርበው ቢዘረዘርም ክሳቸው ትዕቢት የሌለው እርሱ ዝምታው አሸነፋቸው። በሐሰት ሲመሰክሩ ሊሰቅሉት እየታገሉ ያን ሁሉ ስቃይ ሲቀበል ስለምን ዝም አለ ቢሉ ዓለሙ ቢያስጨንቃችሁ በክፋት ቢመላለሱ ትሕትና ተጎናጽፋችሁ ስለ እኔ ሁሉን ታገሱ ብሎ እንጂ ምሳሌ ሊሆን መዋሉ በከሳሽ መሃል ዓለምን በእጁ ታቅፎ ማንስ ከፊቱ ይቆማል? መምጣትህ ያልገባው ሁሉ ሞትህን እያቀለለው ጨክኖ ጥፊ ሲመታ እንደምን አላቃጠለው? ምን ያለ ትዕግስት ነው! እንዴትስ ያለ ትሕትና! ያለምን መከራ ሽሮ ሞትን በሕይወት ያጸና። ደም ግባት እስኪያጣ በዝቶበት ሕማሙ ስለኛ መዳን ነው ከግርፋት ብዛት የፈሰሰው ደሙ። ሞትን ይሽረው ዘንድ የአዳምን መከራ እርሱ ተቀበለ። የሾህ አክሊል ደፍቶ እርቃኑን ተሰቅሎ ቀራንዮ ዋለ። አቤቱ ደነቀኝ ጌታ ይገርማል ማዳንህ ጥልቁ፣ ማን ችሎ ይመረምራል የመስቀልህን ሸክም ጠቢባን ሰፍተው ቢረቁ። ሺህ ጊዜ ጥበብ ብታደል ማስተዋል ውስጤን ቢያንጸው አንዲቷን ያንተን ግርፋት አልችልም ችዬ ልገልጸው። እንደሚገባው ሳይኖር ሕማምህ ልቡን ሳይሞላው አየህ ከንቱ ሕዝብህን የመስቀልህን ሸክም በአንደበቱ ሲያላለው። ያለምን መከራ ስለ አምላክነቱ ስቃይን ታግሰው ሳይኖሩለት ታምነው የስቅላቱን ሞት በዓመት አንዴ እያዩ መላቀስ ምንድን ነው?
ያለምን መከራ ስለ አምላክነቱ ስቃይን ታግሰው ሳይኖሩለት ታምነው የስቅላቱን ሞት በዓመት አንዴ እያዩ መላቀስ ምንድን ነው? ምስጋና ልንችር መዝሙር ልናሰማ ከበሮን አንስተን በደስታ የመታ ነው የግርፋትን ልክ የምትህን ስቃይ ስላልተረዳን ነው። ጴጥሮስ ብሎ ነበር ማንም ሰው ቢተውህ አልከዳህም አንተን፣ አንደበት ከንቱ አይደል እምነቱ ጎደለ በግብር ሲፈተን። ዶሮ ሶስቴ ሲጮህ ፍቅሩ ሲታወሰው መጸጸቱን አይቶ በንስሐ አጥቦ ከቤቱ መለሰው። መለኮት እሳትነት ጫፎቿን ሳያቃጥሉ ያቀፈች በእናትነቷ ስታይህ በመስቀል ውለ ሞትህን እንዴት አድርጋ ቻለችው በምን አንጀቷ። እኔማ ተመልከት ልጅ በሐዘን ከደጅህ ቆሜ እጆቼን እንዳልዘረጋው ያለምን ነገር ወድጄ ማዳንክን ዛሬ ዘነጋው። ከጠላት ወጥመድ ወድቄ በጥልቁ እሳት ሳልቃኝ ዘላለም እንድኖር ቤትህ አንተው በጥበብ አንቃኝ። ልቤ ውስጥ ጠልቆ እንዲገባ የዓርብ ዕለት ሕማም ችንካርህ አቤቱ ማስተዋል ስጠኝ አንዴ እንኳን ገብቶኝ ልኑርህ። ወስብሐት ለእግዚአብሔር።
ቀጣይ ማን የሚያቀርበው? ጌታቸው አዳሙ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሕማማት። በማይሻር ቃሉ በገባው ቃል ኪዳን አዳምና ዘሩን ከሲኦል ለማዳን በፍጹም ትሕትና ፍቅርን ገንዘብ አርጎ ከውሾች ጉባኤ ከፍጡራን ሸንጎ ግብረ ሕማማቱን ሊቀበል ስለኛ ቆመ በፍቃዱ ከምድራዊ ገዢ ከምድራዊ ዳኛ። በሰዎች ልቡና የምቀኝነት ጉሽ ሰይጣን የጠመቀው ሄሮድስ አደባባይ አየነው ገንፍሎ ምድሩን ሲያስጨንቀው። ይሰቀል ይሰቀል ይሰቀል፣ እኛስ ያለ ቄሳር ገዢ የለንም ከቶ፣ በርባን ይፈታልን ይሄ ክፉ ጠፍቶ። ስቀለው ስቀለው። ራሱን ከእግዚአብሔር ጋር እያስተካከለ በሚሰራው ምትሃት ሕዝብ እያስከተለ ሕዝብ እያሳመፀ ግብር እንዳይከፍል ብር እንዳያመጣ በዕለተ ሰንበት ድዊ እየፈወሰ ጋኔን እያስወጣ በሐሰት ትምህርቱ ሕዝቡን ሁሉ ማርኮ ደግሞ ከዚህ መጣ ገሊላን አውኮ። ምን እንደምናደርግ ግራ ገባን እኮ። እባክህ ንጉሥ ሆይ፣ እባክህ ንጉሥ ሆይ፣ ይህ ሰው ይሰቀል ይሰቀል ይሰቀል፣ በመስቀል ይቀጣ፣ በልጅ ልጆቻችን የዚህ ሰው ደም ይምጣ በማለት ቢከሱት ከንጉሥ ቢያጋጩት የሚሰቅሉበትን የፈቃድ ደብዳቤ በሎሌው አስጽፎ እጁን በመታጠብ ጲላጦስ ሰጣቸው ጌታን አሳልፎ። ታዲያን በዚህ ጊዜ አይሁድ ደስ አላቸው፣ በጣም ደስ አላቸው፣ የልባቸው ሞላ። ሰይጣን የጠመቀው የምቀኝነት ጉሽ ከውስጣቸው ፈላ። በጣም ደስ አላቸው፣ በጣም ደስ አላቸው። መስቀል አሸክመው ጎተቱት በቁጣ። በሸላቾቹ ፊት ቃላት ሳያወጣ ዝም እንደሚል ጠቦት ሳይቀየማቸው በፍቅር ተከተለ ከኋላ ኋላቸው። ከራስ ቅሉ ስፍራ ከዚያ ቀራንዮ ከዚያ ጎለጎታ በዕፀ መስቀሉ ላይ ዓለምን ለማዳን ተሰቀለ ጌታ። አምላኬ አምላኬ ለምን ተውከኝ ብሎ ቢጸልይ ጌታችን ቢጸልይ ንጉሡ ጠላት ፍጡር መስሎት ነፍሱን ለመማረክ ቀረበ ወደ እርሱ። ታዲያን በዚህ ጊዜ በነፋሳት አውታር ዲያብሎስን አስሮ አንዳችም ሳያስቀር ሲኦልን መዝብሮ ምርኮን ነፃ ወጣ። ይሄው ከዚያን ወዲያ የእግዚአብሔር ጥበቡ ሰው ከፈጠረበት ይልቃል በሞቱ ዓለም የዳነበት ብለው በመደነቅ አበው ያወራሉ፣ የእግዚአብሔርን ፍቅር ይመሰክራሉ። የደሊላ ምላጭ። ዝነኛ ነበርኩኝ ባለ ድንቅ ዝና ባለ ግሩም ገድል፣ በአህያ መንጋጋ ሺውን የማጠፋ ሺውን የምገድል፣ በፍልስጤም ምድር የኔ ስም ሲነሳ የሚርድ ጉልበቱ ያገሬው ጎረምሳ ኃይለኛ ነበርኩኝ ኃይለኛ ነበርኩኝ ናዝራዊ ቅምጥል፣ በተሰጠኝ ጸጋ በተሰጠኝ ጉልበት አንበሳን ታግዬ ከመሬት የምጥል። ግና ግና ከዕለታት አንድ ቀን ከባዕዳን መንደር ኃይሌን ቀን ሊጥለው እግሬ ቢንደረደር ከፍ ብላ የወጣች ከቁንጅና ማማ አንድ እንስት አየሁኝ ከበሯ ጉበን ላይ እንደ ዘበት ቆማ። ልቤ ቢኖፈልል በትንግርት ውበቷ ሳልፈቅድለት እግሬ መራኝ ወደ ቤቷ። አምላክ የገደበው የመታዘዝ ድንበር በደሊላ ውበት ግድ ሆነ ሊሰበር። እንደ ገነት አጸድ የሚያውደው ጠረን ደስ የሚል ሽቶዋ አስኮብልሎኝ ካቅሌ በዝሙት ተብትቦ አሰረኝ ካልጋዋ። የኃጢአቴን ደሞዝ ሂሳቤን ልቀበል ከጎኗ ተኝቼ ኃይሌን አጠፋሁት በደሊላ ምላጭ ጸጉሬን አስላጭቼ። ቅዳሴ ጸሎቱ ስግደት ምጽዋቱ የከንቱ ከንቱ ነው ላንተ አይጠቅምም ብላ በምላጭ ምላሷ ከላይ አጠፋችው በፍቅሯ ደልላ ያች ከንቱ ደሊላ። ጾም አያስፈልግም ጌታ ጾሞልሃል፣ ስግደቱስ ምንድን ነው? እርሱ ደክሞልሃል። በሚያባብል ቃላት ልቤን ሸነጋግላ ደካማ አረገችኝ በፍቅሯ ደልላ ያች ከንቱ ደሊላ። ያኔ ያኔ ጸጉሬ ሳለ ጸጋዬ ሳይላጭ ድንበሬን አፍርሼ ከአምላኬ ሳልጋጭ ገና ከሩቅ ሲያዩኝ መግቢያ የሚጠፋቸው ኃይሌን እየፈሩ ዛሬ ጸጉሬን ስጥል ነፍሴን ሊናጠቋት ዙሪያዬ ሰፈሩ። በደሊላ ምላጭ ቢላጭ ሹሩባዬ ጸጋ መንፈስ ቅዱስ ቢነሳ ከላዬ ምንም ኃይል የሌለው ከንቱ ሆኜ ብታይ ዓይኔን ከኔ አውጥተው አረጉኝ ወፍጮ ፈጭ አረጉኝ አገልጋይ። ጾም ጸሎቱን ብሽር ቅዳሴውን ብንቅ የደሙን ማዕተብ ካንገቴ ላይ ባወልቅ ከበው በዙሪያዬ ኩያን አጋንንት እንድኖር አረጉኝ የባርነት ሕይወት። እንደኔ እንዳትስት የኔ ዕጣ እንዳይደርስህ ወንድሜ ልምከርህ፣ ከሃይማኖትህ ውጪ ዓይንህን አታቅና ልብህ እንዳይወድቅ በፍቅር ተደልሎ የደሊላ ምላጭ ባሪያ እንዳያደርግህ ጸጋህን አስጥሎ። በእውቀት ብርቱ ከሆንክ ከቻልክ ማርካ አምጣ፣ ካልሆነ ተጠንቀቅ፣ ካልሆነ ተጠንቀቅ። በሚመጣው ዓለም ነፍስ ተኮንና ኋላ እንዳትቀጣ። የአማልክትን አምላክ ጌታን ነቢይ ብላ መልኳን ደጀን አርጋ ዓይን የምታሳውር እርሷ ናት ደሊላ። ደሊላ ያቺ ናት ያን በስባሽ ገላዋን አርጋ መጋረጃ ከልብህ ጽላት ላይ ላጭታ የምታስወግድ የእመቤቴን ምልጃ። በዚህ ዓለም ሐሳብ በደስታ ኖፍልላ ለጨለማው ገዢ አሳልፋ የምትሰጥ እርሷ ናት ደሊላ። ደሊላ ይች ናት፣ ይች ብልጭልጭ ዓለም አላፊ ጠፊውን እያሳየች ላንተ እርቃኗን በመቆም ያንን የፍርድ ቀን ነፍስ እንድትረሳ ልብ የምታጨልም የአውሬውን ተልኮ ከጀርባ አንጠልጥላ ዓይን በማሳወር ባሪያ የምታደርግህ እርሷ ናት ደሊላ። ወስብሐት ለእግዚአብሔር።
ቀጣይ ተወዳዳሪ ብዙ ዓለም ድንቁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጀመሪያ የክርስቶስ ቤተሰቦች እንደምን ዋላችሁ? እንኳን ለዚች ለተባረከችው ቀን በሰላም አደረሳችሁ። በመጀመሪያ ይቅርታ ጠይቃለሁኝ። የግጥሜ ርዕስ ለእኛ ያለው ፍቅር ይላል። ለእኛ ያለውን ፍቅር በአንድ ገጽ በመገደቤ ይቅርታ ጠይቃለሁ፣ ድፍረት እንዳይሆንብኝ። ከመጀመሪያው ግጥሜ ስጀምር ለእኛ ያለው ፍቅር ገና ከጅምሩ በዘመነ ኦሪት ሰማይና ምድር በተፈጠሩበት ከፍጥረታት ሁሉ እጅግ አከበረው፣ ሰውን ባራያው በአምሳሉ ፈጠረው። ከሰማይ አውርዶ መና መግቦናል፣ ባህሩን አቁሞ በየብስ አሻግሮናል፣ ሰንሰለቱን ፈቶ በክብር አቁሞናል።
የመድኃኔ ዓለም ስጦታው ብዙ ነው፣ ለውለታው መልሱ ምስጋና ብቻ ነው። ሰው የለኝም አትበል መጻጉዕን ተመልከት፣ በደዌ ተመትቶ ሲኖር ለዘመናት የድንግል ማርያም ልጅ በምሕረት ጎበኘው፣ አልጋውን አስይዞ ወደ ቤቱ ላከው። ጌታ በምሕረት በፍቅር ስላየን በድለነው ሳለን እንዲሁ ወደደን፣ ለሞት አሳልፎ አንድ ልጁን ሰጠን። ለእኛ ያለው ፍቅር እጅግ ያስገርማል፣ በግፍ ለሰቀሉት ምሕረት ለምኗል። ክርስቶስ ለሰው ልጅ ፍቅርን ያስተማረው ራሱን ሰውቶ በደሙ ጽፎ ነው። የአምላክን ማንነት ዝም ብዬ ስረዳው የሰው ሥጋ ለብሶ ወደኛ የመጣው ፍቅርን ያስተማረን ራሱ ፍቅር ነው። የሁለተኛው ርዕስ ሕማማት ይላል። ከጌታ ጋር አብሮ እንጀራን የበላው ከእግሩ ስር ተቀምጦ ወንጌል የተማረው ይሁዳ ኢየሱስን አሳልፎ ሰጠው። የምሕረት አምላክ ይቅር ባዩ ጌታ ምራቅ ተተፋበት፣ በጥፊ ተመታ። አይሁድ ጨከኑበት፣ ስቃዩን አበዙት፣ እንደ ወንጀለኛ የኋሊት አሰሩት። ከሰማይ አውርዶ መናን የመገበ ስለኛ ተጠማ፣ ስለኛ ተራበ። ብዙዎች አይሁድም ጌታን ስለጠሉት የሐሰት ምስክር አቁመው ከሰሱት። በፍርድ አደባባይ ፍትሕ ተጓደለ፣ ቅጣት የሚገባው ወንጀለኛ እያለ በርባን ተፈታና ጌታ ተሰቀለ። አዳምን ከፍዳ ከሲኦል ሊያወጣ እርቃኑን ተሰቅሎ የሞት ጽዋን ጠጣ። ይህን ሁሉ መከራ ጌታ የተቀበለው መሰቀል መሞቱ ሚስጥሩ ፍቅር ነው። በደል ሳይኖርበት በግፍ ለሰቀሉት አንገቱን ቀና አድርጎ ለመነ ምሕረት። አውቀውትስ ቢሆን የክብርን ባለቤት እንደ በደለኛ እንኳንስ ሊሰቅሉት ወድቀው ተንበርክከው ምሕረት በለመኑት። ወስብሐት ለእግዚአብሔር።
የአብስራ ሁነኛው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የግጥሜ ርዕስ ሕማማት ይሰኛል። አቤቱ ጌታችን፣ አቤቱ አባታችን፣ ስቃይ በረታ፣ ለሰው ልጆች ስትል እጅግ ተንገላታ። መስቀል ተሸክመ ስትወጣ ተራራ፣ ድንግል እናታችን በሐዘን ስትጠራ፣ አቤት እቺ ዕለት፣ አቤት እቺ ሰዓት፣ የእናታችን ሐዘን የአባታችን ስቃይ፣ የዘላለም ሕይወት ሊሰጥስ ወርዶ ከሰማይ። አቤት እቺ ዕለት የአባታችን ስቃይ፣ ስጋው ከአጥንቱ ሲገረፍ ሲለያይ፣ አጥንቱ ሲቆጠር ሲበዛ ስቃዩ፣ እጅግ ረቂቅ ነው ሲታሰብ ሕማሙ። አዳም የዳነባት ብርሃን ያየባት፣ ጌታ በቀራንዮ የተሰቀለባት፣ የሰው ልጅ በሙሉ ሕይወት ያገኘባት፣ በፍቅሩ ሊያድነን ጌታ የመረጣት፣ ጌታችን ተሰቅሎ ማራቸው ያለባት፣ የዕዳ ደብዳቤው የተቀደደባት፣ የሰው ልጅ በሙሉ ሕይወት ያገኘባት፣ አምላክ ለሰው ልጆች ዋጋ የከፈለባት፣ አቤት እቺ ዕለት፣ አቤት እቺ ሰዓት። ሁለተኛው የግጥሜ ርዕስ እስኪ እናስተውል ይላል። እስኪ እናስተውል ለምን ተፈጠርን? በቃሉ ተገዝተን መኖር ካልወደድን፣ በስጋ በደሙ ጸድተን ካልጠበቅን፣ ወደ ቤቱ ቀርበን መኖር መዳንን ከጠላን፣ ዓለም ብቻ ጣፍጣን በእሷ ከተመራን፣ እስኪ እናስተውል ለምን ተፈጠርን? በሰጠን አንደበት ማመስገን ካልቻልን፣ ታምራቱን አይተን መመስከር ካቃተን፣ በስጋ ፍላጎት እየተዳከምን በኃጢአት ጎዳና ከተመላለስን፣ ነፍሳችንን ረስተን በዓለም ከቦዘንን፣ የእውነትን መንገድ ጽልመት ካለበስን፣ እስኪ እናስተውል ለምን ተፈጠርን? ዓለም በወርቅ ዕንቁ እያታለለችን፣ በጊዜያዊ ደስታ እየጎተተችን፣ እኛም ተከተልን ሁሉንም ረስተን፣ የአምላክ ቸርነቱን ይቅርታውን ትተን፣ እስኪ እናስተውል ለምን ተፈጠርን? ካስተዋልንማ በምድራዊ ሕይወት በበዛ ፈተና፣ ዲያብሎስ ቢያስወጣን ከእውነት ጎዳና፣ አንደበት ተከፍቶ ለአምላኩ ምስጋና ይማጸን ነበረ በቃሉ የጸና፣ ይማጸን ነበረ በቃሉ የጸና። ወስብሐት ለእግዚአብሔር።
ቀጣይ ተወዳዳሪ መሰረት ለመች ነች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለዚች ለተባረከችና ለተቀደሰች ዕለት አደረሰን። መምህር ተስፋዬ እንኳን ለዚህ ቀን አደረሰ ለማለት እወዳለሁ። ምክንያቱም በዩቲዩቡ ብዙ ነፍሶችን እያዳነ ነው እና እኔም አንዷ ተከታታይ ነኝ እና እግዚአብሔር አምላክ ፍጻሜን ያሳምርልክ ለማለት እወዳለሁ። ሌላው እዚህ ጋር ከሌሎቻችሁ ለየት የሚያደርገኝ ለሁለት ነው የምናቀርብላችሁ፣ ልጄም በሆድ ያለችና። ሕማማት። በዕለተ እሑድ የሆሳዕና ዕለት ንጉሥ ዘይመጽእ ወልደ ዳዊት ያሉት ልብሳቸውን ቀደው መንገድ ያነጠፉት ምን ነክቷቸው ይሆን? በዕለተ ሰኑይ ፍሬ ጠፍቶባቸው መርገምና ጅራፍ የወረደባቸው ማግስተ ሰኞ ላይ በጥልቀት ተምረው ፈሪሳውያኑ ምንም ያልገባቸው ሮብ ሸንጎ ከበው ምክር ያጸኑበት በ30 ዲናር ውል የተፈራረሙት የአይሁድ አለቆች በደቦ ፈራጆች ሐሙስ ምሳሌውን ሰርቶ ቢያሳያቸው አርብ ላይ ጠብቀው ደሙን አፈሰሱት፣ ስጋውንም ቆርሰው መስቀል ላይ ሰቀሉት። አላወቁም እንጂ መስቀል ላይ የዋለው በገዛ ስልጣኑ ነፍሱን ስለ ሰው የተወው ነፍሳትን ሊያወጣ ነፃነትን ሊያበስር በስጋ ሞቶ ሞተ ነፍስን ሊሽር መፍረስ መበስበስን በትንሣኤው ሊያስቀር ነው ክርስቶስ የሞተው። ሶስት መዓልት የዋለው ሶስት ሌሊት ያደረው ድንጋይ ከመቃብሩ አፍ ተፈንቅሎ የታየው ከሙታን ሁሉ በኩራት ሆኖ የተነሳው ከሙታን ሁሉ በኩራት ሆኖ የተነሳው። ሁለተኛ ሆሳዕና ይላል። ሆነ ሆሳዕና ጌታችን አዘዘ ደቀ መዛሙርቱን ሳይለዩ እንዲያመጡ አህያውንና ውርንጭላይቱን። እናም ገሰገሱ ከፋጌ ፊት ለፊት ናፍቀዋልና ሲፈጸም ማየት የነቢያት ትንቢት። በአህያይቱና በውርንጭላይቱ ልብሳቸውን ጫኑ፣ አምኖ ላከበረው ደስ ያሰኛል ቀኑ። ሩሩሁ ጌታችን ሲያሳየን የሆሳዕናን ዑደት ያለማቋረጥ በመንገዱ ዘንባባን አነጠፉለት። ምንድናት ከየት ናት ዘንባባ ቢባል እንድትሆን ብሎ ለዚህ ክብረ በዓል ያንቃዱ ሀቤኪ ከተባለላት ከድንግል እናቱ ልዑል አምላካችን ሲያልፍ በሕፃንነቱ ዘር ሆና ተተክላ በስሙናይን አያት መድኃኔዓለም ከስሯ ተነቅላ እንድትሄድ አዘዛት። ሩቅ አገር ልትሄድ በአየር በረረች፣ ሕያው በመሆን በደብረ ዘይት ተተከለች። ጻፍት ፈሪሳውያን መምህር ሆይ ብለው ናቁ ምስጋናውን እንዲያስቆምላቸው ትንቢትም ነውና ይፈጸም አላቸው። ትንቢትም ነውና ይፈጸም አላቸው። ወስብሐት ለእግዚአብሔር።
ሁለት ሆናችሁም ስላቀረባችሁልን እናመሰግናለን።
በጣም ደስ የሚል መርሃ ግብር እንደሆነ ተስፋ አደርጋለሁ። ግጥም በጽሞና የምናዳምጠው ስለሆነ እንጂ በየመካከሉ እየመጣሁኝ ሀሳቦችን ማቅረብ ይችል ነበር፣ ግን ጸጥ ብለን እያንዳንዱ ማዳመጥ ስላለብን ነው። አንድ ጊዜ ለአምስቱም ደግሞ አሁን ለቀረቡት ለአምስቱ በጣም ደስ ይላል። ዳኝነት ሲሰጥ እዚሁ ቆማችሁ የሚሰጠውን ማንኛውም ነገር ፊታችሁን እያየን ትችቱን ብትቀበሉ ወይም የሚሰጠውን ሀሳብ ብትቀበሉ ደስ ይለናል። አይመስላችሁም? ምናልባት ፈርታችሁ ይሆናል። እሺ፣ አንድ የሆነች ከተማ በሆነ ጊዜ ጦርነት ተነስቶ ከከተማው ሕዝብ ወታደር ምልመላ ተፈለገና ወታደር ላኩልን፣ አንድ 90 ቀን ሰልጥኖ ለሀገሪቱ ድንበር የሚቆም እባካችሁን ላኩልን ተብሎ ከመንግስት ደብዳቤ ደረሳቸው። የሰራዊት እጥረት መጥቶ ማለት ነውና የክልሏ ከንቲባ ደግሞ ምን አይነት ጽሑፍ ጻፈ? መብራት አስገቡልን እባካችሁን አትለፉን እያልን ደብዳቤ ስንጽፍ ቆዩ እያላችሁ ይችኛዋን ከተማ እየዘለላችሁ ገመዱ ግን በላያችን ላይ እያለፈ ሌላውን ከተማ ሲያበራ አይተናልና ዛሬም የእናንተ ጥያቄ ይለፈን አሏቸው ይባላል። ምንድነው አሁን ቤተክርስቲያን ሁልጊዜ ማዕዷን አዘጋጅታ ወንድማችን እንደተናገረው ንብረትነቱ የማን ነው? የቤተ ክርስቲያን ነው። የስነ ጽሁፍም የግጥም አይደለ? ሁልጊዜ ኑ እያለች ሁልጊዜ እባካችሁን እናንተ ላይ ብርሃን አለ፣ እንዲሁም ደግሞ ቤተክርስቲያን ውስጥም ብርሃን አለ፣ አብረን ይህን ነገር እንለኩሰው፣ አብረን እናብረው፣ እናንብብ፣ እንወቅ እያለች ማዕድ ታዘጋጅ ነበረ። ግን በፍጹም
ከህዝቡ ሰራዊት ለቤተ ክርስቲያን አልመጣም። አሁን ደግሞ ህዝቡ በጣም በሚጨነቅበት ሰዓት፣ ህዝቡ በጣም ብዙ ነገር ተጨንቆ በብዙ በችግር በኑሮ በተለያየ ነገር ሲሰቃይ ደግሞ ከቤተ ክርስቲያን ሄደን መፍትሄ ስንፈልግ ቤተ ክርስቲያን በራሷ መፍትሄ ናት አይደለም? ስጋና ደሙ መፍትሄ ነው አይደለም? አዎ፣ አባቶቻችን ካህናት መፍትሄዎች ናቸው አይደለም? ግን አሁን የቻልነውን ያክል መፍትሄ አግኝተናል ወይ ነው? አላገኘንም አይደል? ለምንድን ነው ሲባል እኛ በቂ የሆነ ክርስትና ሃይማኖት የሚፈልገውን አቅርቦት ስላላቀረብን ነው። ከኛ ውስጥ ማውጣት የሚገባ። አሁን ግን ምናልባት ይለፈን አንልም። አብረን ከቤተ ክርስቲያን ጋር በስነ ጽሁፉም በማንኛውም አይነት የመዳኛ መንገድ እየዘመትን ብርሃኑን እናበራለን እና ቤተክርስቲያን ወታደር ብትፈልግ አሁን ይለፈኝ የሚል አለ? የለም። የምን ውትድርና ነው አሁን ያለው? የመንፈሳዊ ህይወት ውትድርና ነው። ከቤተ ክርስቲያን ለመውጣታችን አንዱ ትልቁ ምልክቱ የቃላት አጠቃቀሞቻችን ናቸው። በየመንደር ውስጥ በየሰፈር ውስጥ ስንውል የምንላመዳቸው ቃላት ናቸውና እስቲ ይህቺን የጻፍኳትን ግጥም አዳምጧት። የተጣላው ከኔ የተበሰጫጨው ታዲያ የእናቴ ስም እዚህ ምን አመጣው? እናቴን እንድወድ በደንብ ስላወቀ በስሟ ሊሰድበኝ አፉን አላቀቀ። እኔ ባጠፋሁኝ በተደባደብኩኝ ምስኪኗ እናቴን ጡቷን ባጠባችኝ ሰድቦ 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 ሙልጭ አድርጎ ላከኝ። መሰልጠኑ መስሎት ያወቀ የላቀ እናቴን ሲሰድብ እናቱን ባወቀ ይላል። አንዳንድ ጊዜ እናት እንዲህ ትሁን ተብሎ የሚሰደቡ ስድቦች አሉ። ይሄ የሚያሳየው ፍጹም ከቤተ ክርስቲያን ጭልጥ ብለን ለመውጣታችን ምልክት ነውና አሁን ሰራዊቶች አሏት። ቃላቶቿን እንደፈለጉ መጠቀም መምዘዝ ይችላሉ። ስርዓቱንና ሕጉን ጠብቀው ግን የቤተ ክርስቲያንን ቃላት ዓለም ላይ የሚመለከቱትን የመንፈሳዊ መነጽር አድርገው የውስጥ ወደ ውስጥ የማየት መነጽር አድርገው ተጠቅመው ማስተላለፍ የሚፈልጉትን መልእክት በሙሉ እንደሰማችኋቸው ወንድሞቻችን ማቅረብ ይቻላል እና ነፃነት ያለው መድረክ ነው። ወንድማችን እንደተናገረው ግጥሙ ሕማማት በሚል ርዕስና ሕማማት የሚል ርዕስ ተሰጥቶት መቅረብ ይችላል። ለምሳሌ ሌሎችም ያቀረቡ አሉ። ሕማማት የምትለው ላይ ቃላት ጨመር አድርጎ ያቀረበ ሰውም አለ። ይመጣል፣ ይቻላል። ግን ሀሳቡ በምን ላይ ይሁን ነው? ሕማማት በሚለው ላይ ይሁን ማለት ነው። ቀጣይ አምስት ተወዳዳሪዎች ይኖሩናል። ስማቸውን ጥሩልንና እንዴት ነበረ የግጥሙ አቀራረብ? የወንድምና እህቶቻችን የዳኞቹ ሁኔታ በሙሉ እንግዲህ እንደተመለከታችሁት ነው የሚሆነው። በተለይ ግጥሙን ብቻ ስለሆነ የሰማችሁት ሀሳባቸውን ስታቀርቡ ምንም ሳትፈሩ ስማቸውን ከስር ትጽፉልናላችሁ በ comment። ከዛ አስተያየትም ካለ ደግሞ ከስሙ ስር በዚህ በዚህ ምክንያት ነው የወደድኩለት ወይም የወደድኩላት ብላችሁ ትጽፋላችሁ። የእናንተ አስተያየት ነጥብ ስለሚያነሳላቸው ወይም ነጥብ ስለሚጥልባቸው እናንተ የወደዳችሁትን ብቻ ነው የምትጽፉት። ይሄኛው ጥሩ አይደለም ብላችሁ እንዳትጽፉ፣ ጥሩ የሆነውን ብቻ ነው የምትጽፉት። አመሰግናለሁ አብራችሁን ስለቆያችሁ። እግዚአብሔር ያክብርልን። ሰላም፣ እግዚአብሔር ከእናንተ ጋር ይሁን። ሰላም።